Quran, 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 Quran.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ياسين والقرآن الحكيم إنك لمن المرسلين على صراط مستقيم تنزيل العزيز الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን በረመዳን የተሰኘው ፕሮግራማችን ነው። አላህ ስብሓነሁ ወተዓላ በረመዳን ከሚጠቀሙ የአላህ ባሮች፣ ሰላታቸውን፣ ስግደታቸውን፣ ጸሎታቸውን ከሚሰማቸው አላህ ያድርገን። ኢንሻአላህ ስብሓነሁ ወተዓላ ዛሬም ቁርአን በረመዳን የተሰኘው ፕሮግራማችን ይቀጥላል። የሱሌማንን ዓለይሂ ሰላም ታሪክ በተከታታይ ፕሮግራሞች ጨርሰን ሱረቱል ያሲንን እንቃኛለን ኢንሻአላህ። ሱረቱል ያሲን ሁለተኛው page፣ ሁለተኛው ገጽ ነው። ዋናው ዋናው ሀሳባችን ማየት የምንፈልገው እሱን ነው። ስለ ሶስቱ መልእክተኞች እንዲሁም ደግሞ ስለ አንዱ ወጣት ልጅ፣ አላህ ረጁል ብሎ ነው የገለጸው። ስለዚህ ወጣት ልጅ ነው የምናየው። ያን ከማድረጌ በፊት ግን በዋነኝነት የምንመለከተው ታሪክ የወጣቱን ታሪክ ቢሆንም የወጣቱን ታሪክ የበለጠ ለመረዳትና ለመገንዘብ የሱረቱል ያሲን የመጀመሪያውን page ማየት አስፈላጊ ነው ብዬ አምናለሁ። ለዛ የሱረቱል ያሲንን የመጀመሪያውን page መመልከት ግድ ይለናል። ስለዚህ ጥቂት ቆይታዎችን በመጀመሪያው page ላይ እናደርጋለን። ዋናው focus ኣችን ግን የሚሆነው የሚቀጥለው page ይሆናል ማለት ነው ኢንሻአላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ሱረቱል ያሲን ምዕራፍ 36ን ያወረደው ነቢዩ ዓለይሂ ሰላቱ ወሰላም መካ ሳሉ ነው። በሌላ አባባል ሱረቱል ያሲን መኪ ሱራ ናት። በርካታ ሰዎች ዘንዳ ሱረቱል ያሲን ተወዳጅ እንደሆነች ያውቃለሁ። ኢንሻአላህ የበለጠ ለሱረቱል ያሲን ያለን ፍቅርና ክብር ይጨምራል ብዬ አስባለሁ። ከዚህ ፕሮግራም በኋላ ቁርአን ከሚያደንቁ፣ ቁርአን appreciate ከሚያደርጉ ባሮች አላህ ያድርገን። ሱረቱል ያሲን it contains six parts፣ ስድስት ክፍሎችን በውስጡ ይዟል። በስድስት ክፍሎች የተከፋፈለ ነው። እኛ የምንመለከተው ክፍል አንድና ክፍል ሁለትን ብቻ ነው። ሱረቱል ያሲን ምዕራፍ 36 ቁጥር 1 ላይ ሲጀምር ያሲን ብሎ ይጀምራል። ያሲን ሁሩፍ ሙቀጣዓት ተብለው ይጠራሉ። እንደዚህ አይነት ሱራዎች አሊፍ ላም ሚም፣ አሊፍ ላም ራ፣ ጣሃ፣ ቃፍ እንዲሁም ደግሞ ያሲን፣ ሃሚም እነዚህ ሁሩፉል ሙቀጣዓት ይባላሉ። ሁሩፉል ሙቀጣዓት ያኒ the short letters፣ አጠር አጠር ያሉ ፊደላቶች ናቸው። ያ ሲን ሁለት ፊደሎች ነው ያሉት፣ ያና ሲን ማለት ነው። ያሲን it is one of the alphabets። እንግዲህ ከአረበኛ ፊደላቶች መካከል ሁለቱን አላህ ተጠቅመዋል። ያሲን ብሎ ገልጿል። መጀመሪያ ላይ በቁርአን ውስጥ there are almost 27 surahs that begins with the short letters or حروف المقطعات። በቁርአን ውስጥ 27 የሚሆኑ ሱራዎች የሚጀምሩት በሁሩፉል ሙቀጣዓት ነው። ለምሳሌ ሰባት ምዕራፎች ሐሚም ብለው ይጀምራሉ። በሱረቱል ጋፊር ምዕራፍ 40 አንስቶ እስከ ሱረቱል አህቃፍ ምዕራፍ 46 ብንመለከት፣ ሌሎች ሱራዎች አሊፍ ላም ሚም ሱረቱል በቀራ ላይ፣ ሱረቱል አሊ ኢምራን፣ በርካታ ሱራዎች ወደ 27 የሚጠጉ በሁሩፉል ሙቀጣዓት ይጀምራሉ። ሱረቱል አንከቡት ምዕራፍ 29 ብንመለከት፣ ሱረቱል ሩም ምዕራፍ 30 ብናይ፣ ሱረቱ ሰጅዳ ምዕራፍ 32 የመሳሰሉ ሱራዎች በሁሩፉል ሙቀጣዓት የሚጀምሩ ሱራዎች ናቸው። ዋናው አላህ ስብሐነሁ ወተዓላ ዓላማው ምንድን ነው? በሁሩፉል ሙቀጣዓት ሱራዎችን መጀመራቸው። ሁሩፉል ሙቀጣዓት direct ትርጉማቸውን አናቅም። እነዚህ ፊደላቶች ናቸው። Direct ትርጉማቸውን ቀጥታ አላህ ማለት የፈለገውን ነገር ምን እንደሆነ አናውቅም። ያ ማለት ግን ሁሩፉል ሙቀጣዓትን አላህ በቁርአን ውስጥ የተጠቀመበትን ጥበቡን አናውቅም ማለት አይደለም። ጥበቦቹን አስፈላጊነታቸው ምን እንደሆነ በተወሰነ መንገድ ማወቅ እንችላለን።
ለምሳሌ most of the short letters describe the power of the Quran except Surah Ar-Rum. አብዛኞቹ ሱራዎች በሑሩፍ ሙቀጣዓት የሚጀምሩ ሱራዎች የቁርአንን ታላቅነት የቁርአንን ምንጩን ነው የሚገልጹት። Where did this book come from? ይህ መጽሐፍ ከየት ነው የመጣው? Where is the source? ምንጩ ምንድን ነው የሚለውን ብዙ ጊዜ ሁሩፉል ሙቀጣዓት የሚጀምሩ ሱራዎች የቁርአንን ምንጭ፣ የቁርአንን ባለቤት፣ የቁርአንን ታላቅነትና ግዝፈት ይጠቁማሉ። ለምሳሌ ያሲን ወልቁርአን ልሐኪም፣ ጣሃ ማ አንዘልና ዐለይከ ልቁርአን ሊተሽቃ፣ አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ። ስለዚህ ሁሩፉል ሙቀጣዓት ከተጠቀሰ በኋላ ብዙ ጊዜ ስለ ቁርአን ነው አላህ የሚገልጸው፣ የቁርአንን ሀያልነት ነው የሚገልጸው። ያ ማለት ሁሩፉል ሙቀጣዓት በርካታ የሆኑ ጥበቦችን ልንወስድባቸው እንችላለን። በርካታ ጥበቦችን መውሰድ እንችላለን። ሁሩፉል ሙቀጣዓትን አላህ የተጠቀመበት ምክንያት ምንድን ነው ብለን ለማየት ከፈለግን ማለት ነው። በነገራችን ላይ አንድ መግለጽ የምፈልገው ነገር አብዛኞቹ ለምሳሌ ቃፍ ወልቁርአን ልመጂድ አብዛኞቹ ሁሩፉል ሙቀጣዓቶች ቀጥሎ የሚገልጹት ስለ ቁርአን ነው ብያለሁ። Except one ሱራ፣ ከአንድ ሱራ በስተቀር፣ እሱም ሱረቱ ሩም ምዕራፍ 30 ነው። አሊፍ ላም ሚም ጉሊበት ሮም። እሱ በራሱ የቁርአንን ተአምርነት የሚገልጽ፣ የቁርአንን ሀያልነት የሚገልጽ፣ የቁርአንን ትንቢታዊ ተአምሩን የሚገልጽ ነው። ምክንያቱም ሮም ተሸነፈች ብሎ ነው የሚጀምረው። አሊፍ ላም ሚም ጉሊበት ሮም፣ Rome has been dominated, Rome has been defeated፣ ሮሞች ተሸነፉ ነው የሚለው። ምክንያቱም በፐርሺያና በሮሞች መካከል ጦርነት ነበር። ሮሞች ተሸነፉ። ነገር ግን ፊ ቢድዕ ሲኒን፣ በ9 ዓመታት በሚቆጠሩ ጊዜያቶች ውስጥ ግን ሮሞች ፐርሺያኖችን ያሸንፋሉ ብሎ ቁርአን ትንቢት ተናግሮ ነበር። ስለዚህ የመካ ሙሽሪኮችም ሆኑ ሌሎች አይሁዶችም ቁርአንን የሰሙ ሁሉ ቁርአን እውነተኛ መለኮታዊ መገለጥ ለመሆኑ፣ ትንቢታዊ ተአምሮች እንዳሉት፣ ከአምላክ ከአላህ ዘንድ የመጣ መለኮታዊ መጽሐፍ ለመሆኑ አንዱ ማረጋገጫቸው ሱረቱ ሩም በቂ ነበር። ምክንያቱም ፊ ቢድዕ ሲኒን በ9 ዓመታት ውስጥ ሮሞች ያሸንፏቸዋል ፐርሺያኖችን ብሎ ቁርአን ትንቢት ተናግረዋል። ትንቢቱ ተፈጻሚ ሆኗል። ሮሞች by the end of the day ፐርሺያኖችን አሸንፏቸዋል። ስለዚህ 9 ዓመት በሙሉ ጠብቀው በ9 ዓመት ክስተቱ ተከስቷል። ይሄ የሚያሳየው ምንድን ነው? ቁርአን entire credibility ውን፣ የቁርአንን entire credibility ውን በአንድ አያ አስቀምጦታል። አሊፍ ላም ሚም ጉሊበት ሩም። ሆኖም ግን ሮሞች በ9 ዓመታት ባልሞላ ጊዜ ውስጥ ያሸንፏቸዋል ብሎ ቃል ገብቷል። ትንቢቱም ተፈጻሚ ሆኗል። ስለዚህም even እንኳን አሊፍ ላም ሚም ጉሊበት ሩም ቢልም እንደ ሌሎቹ አሊፍ ላም ሚም ብሎ ወይም ሁሩፉል ሙቀጣዓት ተጠቅሞ የቁርአንን ምንነት ባይገልጥም ነገር ግን የቁርአንን ትንቢታዊ ታምርነቱን ገልጿል። ሩምም በራሱ የቁርአንን ታምር ገላጭ ነው። ሱረቱል ዩሱፍ ምዕራፍ 12 ቁጥር 1 እስከ 3 ብንመለከት አሊፍ ላም ራ ቲልከ አያቱል ኪታብ ሙቢን ኢና አንዘልናሁ ቁርአናን አረቢያን ለዓለኩም ታቂሉን፣ ስለ ቁርአን ነው የሚገልጸው። ስለዚህ ሁሩፈል ሙቀጣዓቶች በቀጥታ ከተገለጹ በኋላ የቁርአንን ሀያልነትና ምንጩን የሚገልጽ ነው ማለት ነው። By the way ነቢዩ ዓለይሂ ሰላቱ ወሰላም ያሲን ሲሉ፣ ጣሃ ሲሉ፣ ቃፍ ሲሉ፣ ሷድ ሲሉ ለነቢዩ ስ ሰለም እነዚህ ነገሮች አዲስ መሆኑን ማህበረሰቡ ያውቃል። በመካ ውስጥ በጣም ጥቂቶች ናቸው ማንበብና መጻፍ የሚችሉት። ነቢዩ ዓለይሂ ሰላቱ ወሰላም ማንበብና መጻፍ የማይችሉ መሆናቸውን ጠንቅቀው ነው የሚያውቁት። አላህም ሱብሓነሁ ወተዓላ በኩራት በቁርአን ውስጥ ከሚገልጸው ነገር መካከል አንዱ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ማንበብና መጻፍ እንደማይችሉ መግለጹ ነው። ወማ ኩንተ ተትሉ ሚን ቀብሊሂ ሚነል ኪታብ፣ አንተ ከዚህ በፊት መጽሐፍን የምታነብ አልነበርክም። መለኮታዊ መገለጥ ከመምጣቱ በፊት መጽሐፍን የምታነብ አልነበርክም። ወላ ተኹጡሁ ቢየሚኒክ፣ በቀኝ እጅህም የምትጽፍ አልነበረም። ኢዘን ለርታበ ልሙብጢሉን፣ ይሄማ ቢሆን ኖሮ በቀኝ እጅህ የምትጽፍ እንዲሁም ከእስልምና ከመምጣቱ በፊት መለኮታዊ መገለጥ ቁርአን ላንተ ከመውረዱ በፊት መጽሐፍን የምታነብ ቢሆን ኖሮ ኢዘን ለርታበ ልሙብጢሉን፣ እነዛ ተጠራጣሪዎቹም በእርግጥ አጥፊዎቹ በተጠራጠሩህ ነበረ። አጥፊዎቹ በእርግጥ በተጠራጠሩህ ነበር። በሌላ አባባል ምን ማለት ነው? ከራስህ እውቀት አመንጭተህ ያዘጋጀው ነው ቁርአንን ብለው ይከሱህ ነበረ። ያ እንዳይሆን ግን አንተ ወማ ኩንተ ተትሉ ሚን ቀብሊሂ ሚነል ኪታብ፣ መጽሐፍ አንብበህ አታውቅም። ወላ ተኹጡሁ ቢየሚኒክ፣ በቀኝ እጅህም ጽፈህ የምታውቅ አልነበርክም። For any person who doesn't know how to read and write, it is very difficult to him to spell words. ማንበብና መጻፍ የማይችል ሰው spelling ኦችን ወይም ደግሞ ፊደሎችን መናገር በጣም ለእርሱ ከባድ ነው። በቀላሉ እኔ ቻይነኛ ቋንቋ መናገር አልችልም፣ ግን አሁን ካሜራው እንደዚህ እየተቀረጽኩኝ የቻይነኛ ፊደላቶችን ብናገር ከየት ነው ያመጣሁት?
ለሁላችሁም amazing ነገር እንደሚሆን አውቃለሁ። እኔ ቻይነኛ አላውቅም ወይም የግሪከኛ ቋንቋ አላውቅም፣ ግን የግሪኮች የሚጠቀሙበትን ፊደል የምናገር ቢሆንስ? ምንም መናገር የማይችል ህፃን ልጅ አንድ ቀን ተነስቶ W ቢል፣ X Y Z ቢል፣ አሊፍ ባታ ቢል surprise ነው የምንሆነው። ስለዚህ ማንም ሰው ሳይማር ፊደላቶችን ማወቅ አይችልም። ፊደላቶችን ለማወቅ ማንበብና መጻፍ፣ ነብዩ ዓለይሂ ሰላቱ ወሰላም ማንበብ እንደማይችሉ መጻፍ እንደማይችሉ ህዝቦቻቸው ራሱ ነው የሚያውቁት። አላህም ሱረቱ ጁሙዓ ምዕራፍ 62 በቁጥር 2 ላይ እንደገለጸው ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐልሙሁሙል ኪታብ ወልሂክማ ወኢን ካኑ ሚን ቀብሊሂ ለፊ ደላሊን ሙቢን። አላህ ሲገልጻቸው ነብዩ ሰለላሁ ዐለይሂ ወሰለም ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም፣ እርሱ ከማብይባን ማህበረሰቦች ከራሳቸው ወገን መልእክተኛን ያስነሳላቸው ነው። ኡማው እንኳን የነብዩ ሰለላሁ ዐለይሂ ወሰለም መካ ህዝቦች፣ ትውልዶች፣ ቁረይሾች እንኳን ማይባን ተብሎ ነበር የሚገለጡት። በጣም ማንበብና መጻፍ የሚችሉ ሰዎች እንደ ፕሮፌሰር የሚቆጠሩበት ዘመን የነበሩበት ተጨባጭ ሁኔታ ነው። ስለዚህም ለነብዩ ሰለላሁ ዐለይሂ ወሰለም ያሲን ማለት ነብዩ ሰለላሁ ዐለይሂ ወሰለም ያሲን ማለታቸው ለብዙዎች የሚገርም ነገር ነው። ምክንያቱም ማንበብና መጻፍ አይችልም፣ ከየት ነው ይሄ ሰው የሚያመጣው እነዚህን ፊደላቶች እንዴት አወቃቸው የሚል ነው። ያሲን ወልቁርአኒል ሐኪም። በነገራችን ላይ ሁሩፉል ሙቀጣዓት በርካታ ጥበቦች አሏቸው ብዬ ነበር። ጊዜው ስላሌለ አንድ ቀን ምናልባት ስለ ሁሩፉል ሙቀጣዓት አጠር ያለ ፕሮግራም ላዘጋጅላችሁ እችላለሁ። ግን ሁሩፉል ሙቀጣዓት በርካታ ጥበባቸው መካከል የመጀመሪያው አንዱን ልጥቀስላችሁ። ማንም ሰው ቁርአንን ሲከፍት ሱረቱል ፋቲሃ መጀመሪያ ያገኛል። ከዛ ቀጥሎ የሚያገኘው ሱረቱል በቀራ ምዕራፍ 2 ነው። ሱረቱል በቀራ ምንድን ነው የሚለው? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ። ከሱረቱል በቀራ የመጀመሪያ ትምህርት ልውሰድ ብለህ ስትመጣ አሊፍ ላም ሚም ነው። ምንድን ነው አሊፍ ላም ሚም? Letter ኦች ናቸው፣ ፊደላቶች ናቸው የምናውቃቸው። ትርጉማቸው ምንድን ነው? የመጀመሪያው ማወቅ የሚገባ ነገር አሊፍ ላም ሚም ብሎ አላህ የጀመረበት ምክንያቱ አንተ የማታውቀው ብዙ ነገሮች እንዳሉ ማወቅ አለብህ። ስለዚህም ወደ ቁርአን ስትመጣ ራስህን አዋቂ አድርገህ ስላለ መምጣት ያለብህ humble ሆነህ ራስህን ዝቅ አድርገህ ከቁርአን guidance ልወስድ ነው፣ ሁዳን ልወስድ ነው፣ ምንም የማላውቅ ነኝ፣ መሀይም ነኝ፣ ከቁርአን ልጠቀም ልማር ነው የምመጣው ማለት አለብህ እንጂ በተቃራኒው እኔ አዋቂ ነኝ ቁርአን criticize ወይም ለመተቸት ነው የምመጣው ብትል የማይሆን ነገር ነው። ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ መላእክቶች እንኳን ሳይቀር لا علم لنا إلا ما علمتنا إنك أنت العليم الحكيم፣ አንተ ካሳወቅከን እውቀት ውጭ የምናውቀው ነገር የለም፣ አንተ ደግሞ ፍጹም ጥበበኛና አዋቂ ነህ ብለውታል አላሁ ስብሐነሁ ወተዓላ። ስለዚህ አሊፍ ላም ሚም ምንድን ነው? አሊፍ ላም ሚም የመጀመሪያው ቁርአን የሚያስተምርህ ትምህርት ምንድን ነው? አንተ ምንም የማታውቅ መሆንህን ማወቅ ይኖርብሃል። ከእናታችሁ ማህፀን ምንም የማታውቁ ስትሆኑ አወጣችሁ ብሎ እንደገለጸው ማለት ነው። ያሲን ወልቁርአኒል ሐኪም፣ ወልቁርአኒል ሐኪም ዋው ሊልቀሰም ነው። ዋው መሐላ ነው። ወልቁርአኒል ሐኪም በሐኪም መጽሐፍ እምላለሁ ይላል። ሐኪም የሚለውን አልተረጎምኩትም፣ አውቄን አልተረጎምኩም፣ በኋላ ላይ ተረጉማለሁ። ወልቁርአኒል ሐኪም ሐኪም በሆነው መጽሐፍ እምላለሁኝ አለ። ለምንድን ነው አላህ መማል ያስፈለገው? መሐላንስ የምንጠቀመው ለምንድን ነው? አላህስ መሐላን የሚጠቀመው ለምንድን ነው? እኛ ለቁም ነገርም ሆነ ቁም ነገር ላልሆነ ነገር እንምላለን። አላህ ግን በሚምልበት ጊዜ ለዓላማ ነው የሚምለው። በርካታ ዓላማዎች አሉበት። ከሚምልባቸው ነጥቦች መካከል አንዱ አላህ ስብሐነሁ ወተዓላ to get our attention፣ አላህ attention ኣችንን ሐሳባችንን ለመሰብሰብ አምላካችን አላህ በ oath ወይም ደግሞ በመሐላ ይጀምራል። ምንጊዜም በመሐላ የሚጀመር ነገር ቁም ነገር ከሆነ ሐሳብህን ይሰርቃል። ለምሳሌ ጣሃ ማ አንዘልና ዐለይከል ቁርአን ሊተሽቃ ሐሳብን መሰብሰብ ነው። ጣሃ ሲሉ ነቢ ሰለላሁ ዐለይሂ ወሰለም ህዝቡ ምን ሊል ነው ብሎ ያዳምጣሉ። ጣሃ ማ አንዘልና ዐለይከል ቁርአን ሊተሽቃ። ያሲን ምን ሊል ነው ብሎ ሲጠብቁ ወልቁርአኒል ሐኪም። አሊፍ ላም ሚም ምን ሊል ነው ሲጠብቁ ዛሊከል ኪታቡ ላ ረይበ ፊህ። ተመለከታችሁ። አሊፍ ላም ራ ምን ሊል ነው ሲሉ አሊፍ ላም ራ ቲልከ አያቱል ኪታብ ሙቢን፣ ሐሚም ወልቁርአኒል ሙቢን። ስለዚህም ሁሩፉል ሙቀጣዓትን ተጠቅሞ አላህ ቀጥሎ በመሐላ ሲጀምር ሐሳባችሁን እፈልጋለሁ ማለት ነው። አላህ የማለበት ነገር ትኩረት ልንሰጠው ይገባል። To get our attention ነው፣ ሐሳብን ለመውሰድ ነው። አንድ ሰው ሮጦ መጥቶ ወላሂ ነው የምነግርህ ካለ serious matter ሊያናግርህ ነው፣ ሐሳብን ሊሰበስብ ፈልጓል ማለት ነው። ሌላው something to magnificence፣ አንድን ነገር ለማላቅ ለማክበር በጣም የላቀና የከበረ ሐሳብ ሲኖር በመሐላ ልትጀምር ትችላለህ። አላህም ያሲን ወልቁርአኒል ሐኪም በመሐላ ነው ማለት በመሐላ ነው የጀመረው። በሐኪም መጽሐፍ እምላለሁ አለ።
ስለዚህ በሐኪም መጽሐፍ እምላለሁ ካለ ቀጥሎ የሚነግረን ነገር magnificent ነው ማለት ነው። በጣም ትልቅ ነገር ነው። ለምሳሌ والعصر ብሎናል። በጊዜ እምላለሁ ብሏል። والعصر በጊዜ እምላለሁ ብሎ ቀጥሎ የነገረን ነገር ከባድ ነው። إن الإنسان لفي خسر የሰው ልጅ በእርግጥ በኪሳራ ውስጥ ነው ብሎ ነግሮናል። So በጣም magnificent የሆነ ነገር ነው። ትልቅ የሆነ ነገር ነው የነገረን። ለዛ ነው فلا أقسم بمواقع النجوم ይላል አላህ። መዋቂዕ የከዋክብቶች መከማቻ ነው። በመዋቂዕ በከዋክብቶች መከማቻ እምላለሁ። ግዙፍ ነገር ነው። በግዙፍ ነገር ነው አላህ የማለው። ቀጥሎ ምን ሊለን ነው ስትል فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم። ቁርአንን ከሪም ነው ለማለት አላህ በሚገርም ነገር ነው የማለው። በመሀል ላይ የጀመረው ለዛ ነው። لا أقسم بيوم القيامة ቅያማ ግዙፍ ነገር ነው። It's something magnificent በጣም ግዙፍ ነገር ነው። ቅያማ ማለት ቀላል ነገር አይደለም፣ ከባድ ነገር ነው። ስለዚህም لا أقسم بيوم القيامة لا እናንተ እንደምታስቡት አይደለም። أقسم بيوم القيامة በቅያማ እምልበታለሁ። ስለዚህ መሀላ የምንምልበት ነገር magnificent የሆነ ነገር ነው። ቁርአን የሚምልበት ነገር ግዙፍ ግዙፍ በሆኑ ነገሮችን አጀንዳዎችን ለማንሳት ሲፈልግ ነው ለማለት ነው። ሶስተኛው to use it as evidence እንደ ማስረጃ ለመጠቀም ነው። ምን ማለት ነው? እንደ ማስረጃ ለመጠቀም ነው። እንደ ማስረጃ ለመጠቀም ነው ማለት ለምሳሌ والعصر በጊዜያት እምላለሁኝ፣ በጊዜያት እምላለሁ። إن الإنسان لفي خسر የሰው ልጅ በእርግጥ በኪሳራ ውስጥ ነው አለ። የሰው ልጅ በኪሳራ ውስጥ ለመሆኑ ማስረጃው ምንድን ነው ከተባለ፣ መረጃው ምንድን ነው ከተባለ በጊዜ አላህ መማሉ ነው። ምክንያቱም ጊዜ time is a witness the tragedy of humanity የሰው ልጆችን tragedy ተመልካች ጊዜ ነው። የሰው ልጆችን ስኬትንም ውድቀትንም የሚመለከት ጊዜ ነው። ስለዚህ በጊዜ እምላለሁ። ጊዜን እንደ ማስረጃ ነው የማቀርበው። ጊዜን እንደ ምስካሬ ነው የማቀርበው። إن الإنسان لفي خسر የሰው ልጆች በሙሉ ኪሳራ ውስጥ ናቸው። إلا الذين آمنوا ብሎ ከዛ በኋላ እነዚያ ያመኑ መልካም የሰሩ ብሎ ከገለጻቸው አራት ባህሪ ከተገለጹት ባሮች በስተቀር። እዚህም ስፍራ ላይ ያሲን አለ። والقرآن الحكيم በሐኪም መጽሐፍ እምላለሁኝ አለ። በሐኪም መጽሐፍ እምላለሁ። አሁን በሐኪም መጽሐፍ ምሏል። በሐኪም መጽሐፍ ምሎ ቀጥሎ የሚነግረን ነገር ማስረጃው ነው። በሐኪም መጽሐፍ መማሌ إنك لمن المرسلين አንተ ከተላኩት ነህ። በእርግጥ ልብ በሉ፣ ሁለት ነገሮችን አስተውሉልኝ። የተማለበት ነገርና የተማለለት ነገር ትንሽ complicated ሊመስል ይችላል፣ ግን በደንብ ካስተዋላችሁት ቀላል ነው። የተማለበት ነገርና የተማለለት ነገር ምንድን ነው? The subject and the object ማየት አለብን። የተማለበት ነገር ለምሳሌ ሱረቱል አስር ምንድን ነው? والعصر በምንድን ነው የተማለው? በጊዜ። Very good, very good። والعصر በጊዜ ነው የተማለው። ስለዚህ የተማለበት ነገር ጊዜ ነው። የተማለለት ነገር ምንድን ነው ከተባለ إن الإنسان لفي خسر ነው። የሰው ልጅ በእርግጥ በኪሳራ ውስጥ ነው። ያሲን والقرآن الحكيم በሐኪም መጽሐፍ እምላለሁኛል። በሐኪም መጽሐፍ እምላለሁ። ስለዚህ የተማለበት ነገር ምንድን ነው? ሐኪም የሆነው መጽሐፍ ነው። ቁርአን ሐኪም የሆነው መጽሐፍ በቁርአን ተምሏል። አላህ በቁርአን ምሏል። والقرآن الحكيم ጥበበኛ መናገር አልፈልግም ነበር ይህን ነገር ግን ካፌ አምልጦኝ ወጣ። ሐኪም በሆነው መጽሐፍ እምላለሁ። ምክንያቱም ሐኪምን ለየት ባለ ሁኔታ መተርጎም ስለፈለግኩ ነው። ሐኪም በሆነው መጽሐፍ እምላለሁ ማለትም በቁርአን። ስለዚህ የተማለበት በምንድን ነው? በቁርአን ነው። የተማለለት ነገር ምንድን ነው? إنك لمن المرسلين ነቢዩ ዓለይሂ ሰላቱ ወሰላም ሙባሸራ ቀጥታ إنك لمن المرسلين አንተ you are from among those who have been sent ከተላኩት አንተ በእርግጥም ከነዛ ከተላኩት ነህ። የተላኩ ቀደምት መልእክተኞች አሉ። ከነሱ ከተላኩት ውስጥ መካከል አንዱ አንተ ነህ። ስለዚህ ቁርአንን እንደ ምስክር አድርጌ አቀርበዋለሁ። ሐኪም የሆነውን ኪታብ እንደ ምስክር አድርጌ አቀርበዋለሁ። ምን አንተ በእርግጥም ከተላኩት መልእክተኞች መካከል አንዱ ነህ። ስለዚህ መሐላ ለሶስት ነገሮች ያገለግላል። አንደኛ to get your attention ሀሳብን ለመሰብሰብ፣ ሁለተኛ to use it as evidence እንደ ማስረጃ ለማቅረብ፣ ሶስተኛ to magnify something አንድ ነገር ለማግዘፍና ለማላቅ ሲፈለግ ነው ማለት ነው። መልካም። የነቢዩ ዓለይሂ ሰላቱ ወሰላምን መልእክተኝነት ለማረጋገጥ አላህ በቁርአን ምሏል። የቁርአንን እውነተኝነት ለማረጋገጥ ደግሞ በነቢዩ ስ ሰለም ስብዕና ሲያሳየን እንመለከታለን። ወኢነከ ለዐላ ኹሉቂን ዐዚም አንተ በእርግጥ የስነ ምግባር ማማ ላይ ነው የደረስከው። ስለዚህም ቁርአን ለአንተ ተሰጥቷል። ቁርአን ለአንተ ተሰጥቷል። ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት ቁርአን እውነተኛ መለኮታዊ መገለጥ ለመሆኑ የነቢ ስ ሰለም ስብዕና ማስረጃ ሲሆን ለቁርአን እውነተኝነት፣ ለነቢ ስ ሰለም ደግሞ እውነተኛ ነብይነት ደግሞ ቁርአን ራሱ መስካሪ ሆኗል። ያሲን ወልቁርአን ልሐኪም፣ በጥበበኛው መጽሐፍ ይማላል፣ በእርግጥም አንተ ከተላኩት መልእክተኞች አንዱ ነህ በማለት አላህ ስብሐነሁ ወተዓላ ይገልጣል ማለት ነው። መልካም፣ ያሲን ወልቁርአን ልሐኪም፣ ወልቁርአን ልሐኪም። ሐኪም ምንድን ነው? ሐኪም ቅድም ስናገር አምልጦኝ ሄዷል። ጥበብ ማለት ነው። ወልቁርአን ልሐኪም በጥበበኛው መጽሐፍ እምላለሁ ማለት ነው። ሐኪም በርካታ ትርጓሜዎች አሉት። ሶስት ትርጓሜዎችን በዋነኝነት እናይለታለን። ሐኪም ቅድም እንደተናገርኩት wisdom ነው፣ ጥበብ ነው። ሐኪም wisdom ጥበብ ነው። ጥበብ አረቦች በጣም ደስ የሚል ትርጓሜ ያላቸው ለጥበብ። ጥበብ ማለት አሁን ብዙ ጊዜ እኛ የምናስበው ጥበብ ምንድን ነው? ጥበብ አንድ ሰው ጥበበኛ ነው ስንል በጣም philosophical የሆነ topic አንስቶ ካወራህ ጥበበኛ ነው የምትለው የሆነ ንግግር ይናገራል፣ በአናት ላይ ሄዷል ንግግሩ ቡ ጭው ብሎ ሄዷል፣ ግን አልገባህም፣ ምንም የተረዳው ነገር የለም። Oh my God፣ ይሄ ሰውየው የሚገርም በቃ philosopher የሆነ thinker ነው፣ በጣም ፍልስፍና የሆነ አስተሳሰብ ያለው ሰው ነው፣ ጥበበኛ ነው ልትል ትችላለህ። አረቦች ግን ጥበብን የሚተረጉሙበት መንገድ ፍጹም የተለየ ነው። ምን ይላሉ? ሐኪም ጥበበኛ ነው የሚባለው አንድ ሰው አንድን ነገር እውቀት እሱ ዘንዳ መጥቶለት እውቀቱን ሲተገብረው ሐኪም ነው፣ እሱ ጥበበኛ ነው። ወለቀድ አተይና ሉቅማን አልሂክመተ አን ሽኩር ሊላህ፣ ለሉቅማን ይለናል አላህ ጥበብን ሰጠነው። ሉቅማን ምዕራፍ 31 ቁጥር 12 ላይ ለሉቅማን ምንን ሰጠነው? ጥበብን ሰጠነው ይለናል አላህ። ሂክማን ሰጠነዋል አለ። ስለዚህ ሂክማ ማለት የሚጠቅም እውቀት አንተ ዘንዳ መጥቶ በተግባር ስታውለው ነው። ስለዚህ ወልቁርአኒል ሐኪም አንደኛ ቁርአን ጥበብ የተሞላበት መጽሐፍ ነው። It is very relevant ነው። በውስጡ የያዛቸው አስተምህሮቶች በሙሉ ለሰው ልጆች የሚጠቅም፣ ለሰው ልጆች ሁዳ የሆነ ነው። ሁደን ሊናስ የሆነ መጽሐፍ ነው። ስለዚህ በውስጡ ጥበብን አምቆ የያዘ መጽሐፍ ነው። በጥበበኛው መጽሐፍ እምልልሃለሁ፣ አንተ በእርግጥ ከተላኩት መልእክተኞች አንዱ ነህ። አንድ ጥበብ ማለት ነው። ሁለተኛ ሐኪም ማለት absolute verdict ማለት ነው። Absolute verdict ፍጹማዊ የሆነ ውሳኔ ማለት ነው። ሐከመ ቢሉጋት አልዓረቢያ ሐከመ ስንል ፍርድ ሰጠ ነው። አለይሰ ላሁ ቢአሕከሚል ሐኪሚን እንደሚለው ማለት ነው። ከአላህ የበለጠ ፍጹም ፈራጅ ማን አለ? ስለዚህም ሐኪም ማለት absolute verdict ማለት ነው። ፍጹማዊ የሆነ ውሳኔ ፍርድ ነው። ቁርአን ፍርድን ይሰጣል። ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ዘመን መካ ሱራ፣ ይሄ መካ የወረደ ሱራ ነው ብያቸዋለሁ። መክይ ነው። መካ በነበሩበት ዘመን ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት የሚያስተምሩት አስተምህሮት ልክ እንደ ባለስልጣን ሆነው ነው። ልክ እንደ ባለስልጣን ሆነው ነው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም military basement ወይም military background የላቸውም። የ military ወታደር የላቸውም። ነቢ ሰለላሁ ዐለይሂ ወሰለም በጣም very little followers፣ በጣም ጥቂት የሆኑ ተከታዮች ናቸው ያላቸው። With no weapons, no ምንም አይነት የሆነ ወታደር የላቸውም። ምንም አይነት የሆነ political protection እንኳን የላቸውም። ፖለቲካ የሚጠብቃቸው አካል እንኳን የለም። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ህዝቦቹ በጣም እየተበሳጩ መጡ። አላትና ዑዛን ተዉ፣ ላትና ዑዛን የምታመልኩትን ጣዖታቶቻችሁን ተውና አንድ አላህን ብቻ አምልኩ በሚሉበት ጊዜ ህዝቡን more and more offend እያደረጉት ነው፣ እያበሳጩት ነው። ህዝቡ በጣም ነው የሚበሳጨው። ለምንድነው ጣዖቶቻችንን የምንተው? ጭራሽ እንደውም ጣዖቶቹን በሙሉ ጠቅልለው አንድ አምላክ አደረጋቸው። በጣም የሚገርም ነው ብለዋል። ሱረቱ ሱዓድ ላይ በጣም ተገርመዋል ሁላ። እንዴት አንድ አምላክ እናመልካለን? የሁሉ 360 ጣዖታት በዙሪያችን እያሉ ጭራሽ የሚገርም idea ሆኖባቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ውሳኔ ምክንያቱም ቁርአን ነው የሚቀሩት፣ ቁርአኑ የሚላቸውን ነው የሚተገብሩት፣ ቁርአኑ የሚናገራቸውን ነው የሚተገብሩት የሚናገሩት። ስለዚህ more and more ነቢ ሰለላሁ ዐለይሂ ወሰለም trouble ውስጥ እየገቡ ነው፣ ችግር ውስጥ እየገቡ ነው። ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ልክ እንደ ባለስልጣን ነው፣ ልክ እንደ ባለቤት ሆነው ነው የሚናገሩት። ልክ እንደ ገዢ እንደ አስተዳዳሪ ሆነው ነው የሚናገሩት። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም he was not in a position to talk like that። እንደዛ ለማውራት ግን ቦታው አይደለም። ምን ማለት ነው? Political ስልጣን የላቸውም። ስለዚህ ቁረይሾችን በጣም more አበሳጭቷቸዋል፣ አናዷቸዋል። ለምንድን ነው ከተባለ ቁርአን ሐኪም ነው፣ absolute verdict ነው። ቁርአን የሚሰጠው ፍጹማዊ የሆነ ፍርድ ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ሀሳባቸውን አይቀይሩም። ትናንት የተናገሩትን ጣዖት አምልኩ የሚለው፣ ጣዖት ማምላክን አቁሙ የሚለው አስተምህሮታቸው መካ ውስጥ ለ13 ዓመት ቆይቷል። It is very constant፣ ቋሚ የሆነ ፍርድን የሚፈርድ መጽሐፍ ነው። ስለዚህ ቋሚ የሆነ ፍርድን የሚፈርድ መጽሐፍ ስለተሰጠ ሰዎች ቢተቹ ካሂን ነህ፣ ጠንቋይ ነህ፣ ድግምተኛ ነህ ምንም ቢሉ ከአንተ ከምታስተምረው አስተምሮት ፈቀቅ የምትለው ነገር የለም። ለምን? والقرآن الحكيم፣ ቁርአን ፍጹም የሆነ በፍርዱ ጉዳይ ላይ ቋሚ የሆነ ነው። ሀሳብ አይገልጽም፣ ሀሳቡን የሚመልስ አይደለም። ሰው እኮ ማህበረሰብ ውስጥ ገብቶ የሆነ ሀሳብ ሲያነሳ ማህበረሰቡ ሁሉ አንተ ውሸታም፣ የአንተ ሀሳብ ውድቅ ነው፣ ተቀባይነት የለም ብለው የሚጮሁበት ከሆነ ሁለተኛ ቀን ይሞክራቸዋል። ውሸታም ነው የሚሉት ከሆነ ሶስተኛ ቀን ምንድን ነው ያደርገው? Back off ነው፣ ይመለሳል። ምክንያቱም በኋላ ላይ ልገደል እችላለሁ የሚል አቋም ይኖረዋል። ነቢዩ ሰለላሁ ዐለይሂ ወሰለም ግን እገደላለሁ ምናምን የሚፈሩት ነገር አለ የለም። ለምን? ምክንያቱም والقرآن الحكيم ነው። ፍርድ የሚፈርደው ቁርአን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አይደሉም። ስለዚህ go ahead። ስለዚህ ሁለተኛው ፍርድ የሚሰጥ ነው። ሶስተኛው wow so beautiful ነው፣ በጣም የሚያምር ነው። ሶስተኛው well knit together ማለት يعني حكم يعني ኢሕካም ነው፣ ሙሕከም ነው ስንል አንድ ነገር well knitted ሲሆን ነው። Well knitted together። ዳንቴል አለ አይደል? አሁን ዳንቴል እርስ በርሱ የተጠላለፈ ነው። አንደኛው ከአንደኛው የሚገናኝ ነው ዳንቴል። ወይም የሚያምር ህንፃ ስታዩ በሚያምር ሁኔታ ቅርጾቹን ሁሉ አስተካክለው ሁሉን አሳምረውት የቆመ ሙሕከም ነው ልንል እንችላለን። ኢሕካም ነው ልንል እንችላለን። ስለዚህ ቁርአን well knit together ነው ማለት ነው። والقرآن الحكيم ማለት ይህ መጽሐፍ በጥበበኛው መጽሐፍ እምላለሁ ማለት ነው። ፍጹም ፍርድን በሚሰጠው መጽሐፍ እምላለሁ ማለት ነው። እንዲሁም ደግሞ well knit together የሆነው እርስ በርሱ በተሳሰረው መጽሐፍ እምላለሁኝ። እንዴት እርስ በርሱ እንደሚተሳሰር ኢንሻአላህ ሱብሓነሁ ወተዓላ ሱረቱ ያሲንን መሰረት አድርገን እንመለከታለን። ቁርአን አንደኛው ሱራ ከሌላኛው ሱራ ጋር ጎረቤታሞቾች ሆነው ትስስር አላቸው። አንደኛው አያ ከሚቀጥለው አያ ጋር የሚገርም ትስስር አለው። በትስስር የተያያዘ ነው ቁርአን። Well knit together ነው። ቁርአን የሚተሳሰር አይመስለንም እርስ በርሱ። የቁርአን ነዝም የሚባል ነገር አለ። እርስ በርሱ የተሳሰረ ነው። ለምሳሌ እዚህ ሱረቱል ያሲን ላይ ወጣቱ ልጅ ሲገለውት አንድ ነገር ብሎ ነበር። Actually ከመግደላቸው በፊት እነሱ እሱን ከመግደላቸው በፊት وإليه ترجعون ብሏቸው ነበር። ወደ አላህ ዘንድ ነው የምትመለሱት ብሏቸው። وإليه ترجعون ነው ቃሉ። وإليه ترجعون። ሱረቱል ያሲን የመጨረሻው አያ ቁጥር 83 ላይ ሲያበቃ ምንድን ነው የሚለው? فسبحان الذي بيده ملكوت كل شيء وإليه ترجعون وإليه ترجعون። አየህ እንዴት እንደሚተሳሰር። መጀመሪያውንም ያ የተገደለው ሰው አስጠንቅቋቸው ነበር። وإليه ترجعون አስጠንቅቋቸዋል። ወደ አላህ ነው የምትመለሱት ብሏቸዋል። አላህም መጨረሻ ላይ ሱረቱል ያሲን ቁጥር 83 ላይ ሲቋጨው فسبحان الذي بيده ملكوت كل شيء ሁሉ ነገር መለኮቱ በእጁ የሆነው ጌታ አላህ ጥራት የተገባው ይሁን وإليه ترجعون። ወጣቱ ያላቸውን እደግማለሁ ለቁረይሾች ለእናንተም ወደ አላህ ዘንድ ነው የምትመለሱት። በ extension ለሰው ልጆች ሁሉ በአጠቃላይ። Wow እንዴት well knit እንደሆነ አንደኛው አያ ከሌላኛው አያ ጋር እጅግ በጣም የተሳሰረ ነው። ሐኪም ነው ቁርአን። ስለዚህ አላህ ያሲን والقرآن الحكيم ብሎ ማለበት በጥበበኛው መጽሐፍ እምላለሁ ማለት ነው። አንደኛ። ሁለተኛ ፍጹም የሆነ ፍትህን ፍርድን በሚሰጠው መጽሐፍ እምላለሁ ማለት ነው። ሶስተኛ እርስ በርሱ ውብ በሆነ መንገድ በተሳሰረው መጽሐፍ እምላለሁ ማለት ነው። አላህ ምሏል። ለምንድን ነው የማለው? የማለበት ዓላማ ምንድን ነው? ቀጣዩን ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ክፍለ ጊዜያችን በሰፊው እንዳስሰዋለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.